ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ ብዙ comment ላይም ብዙ ስለሰማውም ብዙ ልጆችም ስለሚነግሩኝ ማለት ነው፣ ጆርዳን ተዘጋ ተዘጋ ለምለው ጆርዳን አልተዘጋም። በየቀኑ ብዙ ሰው እየገባ ነው። እንግዲህ መንግስት ነው ኤጀንሲዎችን እየመራረጠ ህገወጥ የሆኑ ኤጀንሲዎችን እየዘጋ ነው። እኔ መዘጋቱ አሪፍ ነው። ካሁን በኋላ እንግዲህ በደንብ አጠናክሮ ይሰራሉ ያሉት ኤጀንሲዎች በአግባቡ ማለት ነው። ጆርዳን ውስጥ የሚታወቅ ነው። በጣም ግደለሽ ናቸው፣ ግድ የላቸውም። እንደ ሰው ሰውን ከሸጡ በኋላ ዞር ብሎ እንኳን አዩ፣ ምንም አይነት መፍትሄ ለሰው አይሰጡም። እና እኔ እንደዛ አይነት ኤጀንሲዎች መዘጋቱ በደንብ በደንብ መንግስት መስራት ነው ያለበት ብዬ ነው የማስበው። ግን ስታስቡት አሁን ብዙ አንድ ልጅ ማለት ነው፣ ይቅርታ ጓደኞች ድምፄ ትንሽ ስለተያዘ ማለት ነው፣ ችግር ደርሶባት ስትደውል ወደ ቢሮ ስልካቸው ዝግ ነው። ወደ ኢትዮጵያ ቢሮ ስትደውል ደግሞ ለጊዜው ስራ አቁመናል፣ ስንጀምር እናሳውቅሻለን አሏት። እቺ ልጅ አሁን ምንድን ነው የምታደርገው ነው? እንደሷ ደግሞ ሌላ ልጆችም ይኖራሉና እነዚህ ያው ምንም ሆነ መፍትሄ ባይሰጡም የሆነ አንድ ሰራተኛ ችግር ከደረሰበት ያው ወደ ቢሮ ነው የሚሄደው። ቢሮ ሄዶ ደግሞ ወደ ሌላ ስራ ይቀይራል። ደሞዝም ከተከለከለ የሆነ ነገርም ከሆነ ያው ወደ ቢሮ ነው የሚደወለው። ምንም መፍትሄ ባይሰጡም እንኳን ቢሆንም አረቦች አሁን ይህንን ካዩ በቃ ነፍስ ላይ ነው የሚጫወቱት። ምክንያቱም ልጆቹ የትም መሄጃ የላቸውም ብሎ እንደውም የባሰ ነው ጫና የሚበዛባቸው ማለት ነው። እና በአንድ በኩል እንደዚህ መንግስት ማድረጉ ጥሩ ነው። ያሉ ኤጀንሲዎች ስራቸውን በአግባቡ ካሁን በኋላ ሰራተኛ መብት ላይ በደንብ ነው የሚሰሩት። በብዛት ግደለሽ ነው። አንዴ ይወረውራሉ። ምንም ያ ሰው ምን ሆነ፣ ደሞዙን በአግባቡ ይወስዳል ነው ምናምን የሚለውን ነገር ምንም ግድ የላቸውም ለሰራተኛ ማለት ነው። እና አሁን እዚህ ላይ ያሉ ልጆች ሳስቦ ማለት ጥሩ አይመጣም። እነዚህ ልጆች ምንድን ነው የሚሆኑት? ከማዳሞቻቸው ጋር ቢጣሉ የትስ ነው የሚሄዱ? እና ይሄ ቢታሰብበት መንግስት የበለጠ ደግሞ በደንብ መስራቱ ጥሩ ነው። ያው ለራሱ አንዳንድ ማለት ለራሱ ስል ነው መንግስት እንደዚያ የሚያደርገው። ግብር በአግባቡ የማይከፍሉ ምናምን ከሆነ ይዘጋል። ያው ኤጀንሲዎች ግብር ይከፍላሉ ለመንግስት ማለት ነው። እና ጥሩ ነው። ሰራተኛውም ላይም እንደዚህ በደንብ እንዲሰሩ እንደዚህ ማድረጉ ጥሩ ሆኖ እያለ እንግዲህ ምንድን ነው ክፋቱ? አንድ ሰራተኛ ችግር ከደረሰበት ወዴት መሄጃ የለውም እና ይሄ ትንሽ ያስፈራል። ያው ምንም ሆነ ምንም አረቦች ያው ወደ ቢሮ ይሄዳሉ ብሎ አንዳንዴ ይፈራሉ። የሆነ ስትጣሉ ምናምን ነገር ስንጣላ አይ በቃ እኔ አልተመቸኝም ወደ ቢሮዬ ውሰጂኝ ምናምን ነው የምንለው አይደለ? እና አሁን የቢሮ ከሌለን የባሰ እንደ ነፍስ ስጋችን ላይ ነው የሚጫወቱት አረቦች ማለት ነው። እና እንደ ፈጣሪ ይጠብቀን ነው ማለት ነው እንጂ ጆርዳን አልተዘጋም። እንትን ኤጀንሲዎች ናቸው እየተዘጉ ያሉት ማለት ነው። ብዙ ልጆች ለምንድን ነው ጆርዳን የተዘጋ ብሎ ትላንትና አንድ እህቴ ጠይቃኛለች። ሌላም የነገሩኛሉ በውስጥ በኩል፣ ምን ላርግ ቢሮ እኮ እንደዚህ ስልካቸው ዝግ ነው፣ ስራ አቁሟል ምናምን እያሉ የሚጨነቁ ልጆች አሉ። እና አይዟችሁ። አንዳንዱ ደግሞ ፓስፖርት ቢሮ የሚቀመጥ አለ። ወደ ሀገር ልትሳፈሩ ስትል ማለት ብዙ ብዙ ችግሮች አሉ በአጠቃላይ ማለት ነው። ቢሮ መዘጋት እኔ ጥሩ ነው ብዬ አላስብም። ምክንያቱም አውቃለሁ ካልተስማማን ወደ ቢሮ ነው የምንሄደው። ምንም ሆነ ምንም ቢሮ መኖሩ ጥሩ ነው። ግን መንግስት እንደዚህ እያደረገ የሚዘጋ ከሆነ የበለጠ ደግሞ ኤጀንሲዎችም ይፈራሉ፣ ስራቸውን በአግባቡ በደንብ እንዲሰሩ ያደርጋል ማለት ነው። በአንድ በኩል ጉዳት ቢኖርም ማለት ነው። Comment ላይ የጻፈች አንድ እህቴ፣ ከስር ደግሞ ሌላ እህቴ ደግሞ ተዘግታለች ማለት ጽፋለች comment ማለት ነው። የኔም ቢሮ እንደዚህ ዝግ ነው ምናምን ብላ ከስር ማለት ነው። እዚህ ጋር ፊት ለፊት ላይ screen ኑ ላይ አድርጌላችኋለሁ ማለት ነው። ትላንትና የተጻፈልኝ ሌሎችም በውስጥ በኩል የሚነግሩኝ ልጆች አሉ። ከማዳሞቻቸው ጋር ችግር እስከሌለ ድረስ አይዟችሁ፣ አትፍሩ። በእርግጥ ያስፈራል።
ከአረብ ጋር እየኖራችሁ አንጣላ ማለት አይቻልም። የሆነ ችግር ቢፈጠር ያው ቢሮ ነው የምንሄደው አይደለ? እና ቢሮ ደግሞ ከሌለ ትንሽ ለኛ ይከብዳል። ኮንትራት ቤት ለምንሰራው ማለት ነው። አይዟችሁ እንግዲህ ፈጣሪ ይርዳችሁ። የበለጠ ደግሞ ከአሁን በኋላ አዳዲስ የሆኑ ኤጀንሲዎች የበለጠ ጥሩ አድርገው እንዲሰሩ መንግስት እንደዚህ ማድረጉ በጣም በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም ብዙ ችግር ስላለ ማለት ነው። ጆርዳን ውስጥ በጣም ብዙ የደሞዝ፣ የምግብ ችግር፣ የደሞዝማ እንግዲህ ደሞዝ በጊዜ የማይሰጣቸው አሉ። የ3፣ 4፣ 5 ወር፣ የ10 ወር የብዙ ልጆች የሚያዝባቸው ልጆች አሉና ምንድን ነው ይሄ ኤጀንሲዎች ስራቸውን እየሰሩ አይደለም። ምክንያቱም ያው በብዛት አረብ ስለሆኑ ለእንትን ለራሳቸው እንትን ነው፣ ገበያቸው እንዳይዘጋባቸው ክፉ ነገር መናገር አይፈልጉም። አሁን ለምሳሌ እኔ ከዚህ ቤት ብወጣ መልሰው ደግሞ ሌላ ልጅ ስለሚያመጣ እሱ ቢዝነስ ነው እየሰራበት ያለውና ክፉ ነገር መናገር አይፈልግም። የሚያግዘው ለማዳም ነው እንጂ ለእኔ አያግዘኝም። ምንም እኔ ተበዳይ ቢሆን እንኳን ማለት ነው። ምክንያቱም ስራቸው ነዋ። እኔ እዚህ ጋር ተጣልቼ የፈለገ ቢበደል እንኳን እሱ ግድ የለውም። ምክንያቱም እኔ ከዚህ ቤት ከወጣው ሌላ ልጅ ደግሞ ይሸጣላቸዋል በገንዘብ ማለት ነው። እና በብዛት በጣም ነው የሚያሳዝነው። እንደዚህ ነው እየተደረገ ያለው ማለት ነው። መንግስት ደግሞ ይሄንን በደንብ እያጣራ መስራት ነው ያለበት ብዬ ነው የማስበው። እንግዲህ አይዟችሁ፣ አትጨነቁ። በእርግጥ ያስጨንቃል። ቢሮዎቹም ደግሞ ወደ ቦታቸው ተመልሰው እንደሚከፈቱ ተስፋ አድርጋለሁኝ። ያው በደንብ እንትን ብሎ እስኪከፍት ድረስ አይዟችሁ፣ ምንም የሚያሳስብ ነገር የለም። በእርግጥ ፓስፖርታችሁ ቢሮ ከሆነ አንዳንድ ነገር እሱ ሊያስጨንቃችሁ ይችላል። እና አይዟችሁ፣ ችግር ካለ ደግሞ ቆንጽላም አለ ምናምን ነገር። ቆንጽላ በእርግጥ ስልክ እያነሳ አይደለም፣ እየሰራ ይሁን ስራውን አቁሞ ይሁን ባይታወቅም ኢትዮጵያ ያለውን ቢሮ ደግሞ አናግሩት። ቤተሰቦቻችሁ ሄዶ እንዲያናግሩ ምናምን አድርጉት ማለት ነው። እና በተረፈ ደግሞ ፈጣሪ ይጠብቃችሁ። ምን ኤጀንሲም ኖረ አልኖረም እኛ እኮ ያለነው በፈጣሪ ቸርነት ነው እንጂ ወይም ኤጀንሲዎች መብቶቻችን አስከብሮ አይደለም። እና በተረፈ ደግሞ አይዟችሁ፣ ፈጣሪ ይርዳችሁ፣ አትፍሩ። ያ ብዙ ብዙ ልጆች ማለት ነው እንትን ነው ማዳሞቻቸው ስራውን ጨርሰው ወደ ሀገር ቤት ልገቡ ስል እንግዲህ ሌላ ሰው ለማስመጣት ስሉ እንግዲህ ስራ አቁመናል እንደዚህ ምናምን ቢሮዎች ዝግ ነው ሲባል እንትን እኮ ጆርዳን እኮ ተዘግቷል ለምትሉ ጆርዳን አልተዘጋም። የሚገርመው ነገር የጆርዳን ማዳሞች የኢትዮጵያን ሰራተኞችን ነው የሚፈልጉት፣ የዩጋንዳ አንፈልግም እያሉ በብዛት ማለት ነው። እንደዛ ነው የሚሉት። ለምንድን ነው? እኛን ወዶ ሳይሆን ያው ስራቻችንን ወዶ ነው፣ አንገታችን ደፍተን ስለምንሰራ ማለት ነው። ዩጋንዳዎች ደግሞ እነሱ ጋር ቀልድ የለም። ምግብም ሆነ ሰዓታቸውን አክብሮ መስማቸው ጥጥ ነው። በጣም ጎበዝ ናቸው። እኔ በጣም ነው የማደንቃቸው እና ራሳቸውን አስከብሮ ነው የሚኖሩት። አንደኛ የእነሱ ኤጀንሲዎችን በጣም ጠንካራ ነው። የዩጋንዳ ምናምን እነዚህ አፍሪካ ሀገራት ማለት ነው በጣም ነው እነሱ የሚከበሩት የሚፈሩት። ለምንድን ነው? በጣም ጎበዝ ናቸው። በመብታቸው አይደራደሩም። ከማዳሞች እኩል ነው። ማዳሞች ራሱ በጣም ነው ይፈራሉ ዩጋንዳዎችም ማለት ነው። በጣም ጉልበተኛ ስለሆኑ እንደዚህ ነው መሆን ያለብን። እኛ ራሱ እንደዚህ ነው ራሳችንን መብት ማስከበር ያለብን። እና ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። መልካም ጊዜ፣ መልካም ቆይታ። ቻው።